ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ጭንቅላትና ደረታቸው ተመትተው ስለተገደሉ የጋዛ ሕፃናት ግድያ ምርመራ። በጋዛ ከተማ በሚገኝ መንገድ ላይ አንድ ሕፃን በፊቷ ተደፍታ ወድቃ ምንም እንቅስቃሴ አታሳይም። እግሮቿ ታጥፈው እንቅልፍ የወሰዳት በሚመስል ሁኔታ ጭንቅላቷ ወደ አንድ ጎን አዘንብሎ፣ አንድ ወንድ ደግሞ ከጎኗ ወድቋል። ይህ ተንቀሳቃሽ ምስል በኳታር አል አረቢያ ቴሌቪዥን በታህሳስ መጨረሻ 2023 ተሰራጭቷል። ጨቅላዋ ሕፃንና ሰውየው በእስራኤል አልሞ ተኳሾች ጥይት መመታታቸውን ጣቢያው ዘግቧል። ምን እንደተፈጠረ አሊያም ሟቾቹ ማን እንደሆኑ ዝርዝር አልሰጠም። የቢቢሲ ምርመራ ተጎጂዎቹ መሐመድ አልማጅላዊ እና የ2 ዓመት ልጅ ላያን መሆናቸውን ለማወቅ ችሏል። ሁለቱም በዚያች ቀን መንገድ ላይ ሕይወታቸው አልፏል። ቢቢሲ ግጭቱ ከጀመረበት መስከረም 2015 ዓ.ም እስከ ሐምሌ 2017 ዓ.ም ድረስ በጋዛ የተገደሉ አሊያና ከ160 በሚበልጡ ሕፃናት አሟሟት ዙሪያ መረጃ ሰብስቧል። እስራኤል የውጭ ጋዜጠኞች በነፃነት ወደ ጋዛ እንዳይገቡ ባለመፍቀዷ በጋዛ የደረሰውን ውድመትና መፈናቀል ዝርዝር መረጃዎችን ለመሰብሰብ አዳጋች አድርጎታል። ላያንና አባቷን በሚመለከት በማኅበራዊ ትስስር ገጾች የሚለጠፉ ጽሑፎችና አስተያየቶች የተንቀሳቃሽ ምስሉ የተቀረጸበትን ስፍራ ለማወቅ፣ ተጎጂዎችን ለመለየት እንዲሁም የሞት ሰርተፍኬታቸውን ለማግኘት አስችሎናል። ለበርካታ ወራት በሕይወት የተረፉ ዘመዶቻቸውን ከፈለግን በኋላ በመጨረሻም የካቲት 2025 በታወጀው የተኩስ አቁም ስምምነት ወቅት ሰዎች ለመንቀሳቀስ አመቺ ሁኔታ ሲፈጠርላቸው የላያን እናት ሶሪያ፣ ታዳጊ ወንድምና እህቷን አብዱ እና ሻሃዳን ማግኘት ችለናል። በዚያች ቀን ምን እንደተፈጠረ ማንነታቸውን ነግረውናል። በአውሮፓውያኑ ህዳር 8፣ 2023 ቀትር ላይ ከአየር ጥቃት ራሳቸውን ለመከላከል ተጠልለውበት ከነበረበት አል-ሻቲ ካምፕ ውስጥ ከሚገኘው ትምህርት ቤት የእስራኤል ሰራዊት ለቀው እንዲወጡ የሰጠውን ትዕዛዝ ተከትለው ለቅቀው መውጣታቸውን ቤተሰቡ ይናገራል። ከትምህርት ቤት ወደ ደቡብ ከሄዱ በኋላ በስተምስራቅ ወደ ሐማስ መንገድ ሲያቀኑ አንድ የአካባቢው ነዋሪ መንገዱ ሰላም እንደሆነ እንደነገራቸው ይገልጻሉ። በግድያው ወቅት 12 ዓመት የነበረችው ሻሃዳ በአካባቢው አቅራቢያ ውጊያ እንዳልነበረ ለቢቢሲ ተናግራለች። አብረን እየተጓዝን ነበር። ከአባታችን ቀድመን እየተራመድን ነበር። እሱ ከላያ ጋር እየዘመረና እየተጫወተ ነበር ትላለች። ወደ ግራ የሚታጠፍ መንገድ ሲያገኝ ሻሃዳ ታንክ በማየታቸው መሮጥ መጀመራቸውን ተናግራለች። ከኋላ የነበረው አባታቸው አሊያን አቅፏት ስለነበረ በዝግታ እየተራመደ እንደነበረና ወደ ኋላ ስንመለከት መሬት ላይ ወድቆ ነበር ትላለች። ሻሃዳ እሷና ወንድሟም አባታቸውን ለመርዳት ሲሮጡ ሲመለሱ በጥይት መመታቱንም ማወቃቸውን ገልጻለች። እህቴን ለማንሳት እጄን ስዘረጋ እኔም እጄን በጥይት ተመታሁ ትላለች ሻሃዳ። ትታችሁኝ ሂዱ ብሎ አባቷ እንደጮኸ ትናገራለች። ሻሃዳ ከእናቷና ከወንድሟ ጋር አካባቢውን ለቀው ሄዱ። ከዚያ በኋላ መሐመድንም ሆነ ሊያን በድጋሚ አላገኟቸውም። ቢቢሲ ከግድያው 2 ሰዓት አስቀድሞ የነበረውን ሁኔታ የሚያሳይ የሳተላይት ምስል አግኝቷል። ምስሉን ለማተም ፍቃድ ስላላገኘን እንደገና በራሳችን አዘጋጅተነዋል። ምስሉ ከቤተሰብ በስተሰሜን አቅጣጫ በ280 ሜትር ርቀት ላይ የእስራኤል መከላከያ ኃይል መኖሩን ያሳያል። በመንገዱ ላይ ሻሃዳ አይሁን እንዳለችው ታንክ ይታያል። መቀመጫውን ለንደን ባደረገው ማኬንዚ ኢንተለጀንስ የወታደራዊ ጉዳዮች ተንታኝ የሆኑት ስቱዋርት ሬይስ ምስሉን መርምረው ታንክ፣ ብረት ለበስ ተሽከርካሪዎች፣ ወታደራዊ የቁፋሮ ማሽኖችና ለመከላከያ የተከመሩ የአሸዋ ከለላዎችን ለይተዋል። በስፍራው አቅራቢያ ረዣዥም ሕንፃዎች እንዳሉ በመጠቆም የእስራኤል ጦር መቀመጫና እግረኛ ወታደሮች ያሉበት እንደሚሆንም ይጠቁማሉ። በአል አረቢያ ቴሌቪዥን መሐመድ እና ላያን የተመለከቱ ሶስት ምስሎች አሰራጭቷል።
እነዚህ ተንቀሳቃሽ ምስሎች የጦርነት ጉዳቶች ላይ ልምድ ላላቸው ሶስት የፎረንሲክ ምርመራ ባለሙያዎች አሳይተናል። ሁሉም ባለሙያዎች ማስረጃዎች መሐመድና ሊያን በጥይት ተመትተው እንደተገደሉ ያሳያል ብለዋል። በደንዴን ዩኒቨርሲቲ የቀድሞ የፓቶሎጂ ኃላፊ ፕሮፌሰር ዴሬክ ፓውንደር የአስከሬኖቹ አወዳደቅ ሁኔታ መሐመድ ሊያን ይዞ በፍንዳታ ግፊት ሳይሆን በድንገት እንደወደቀ ያሳያል ብለዋል። አስከሬኑ ላይ በግልጽ የሚታይ ትልቅ ጉዳት አለመታየቱን በማንሳትም፣ ስለዚህ እያወራን ያለነው ከውጭ የሚታይ አነስተኛ ጉዳት ነው፣ እናም የጥይት ጉዳት ለዚህ ዋነኛ ምክንያት ሊሆን ይችላል። ከወታደራዊ መሳሪያዎች የሚተኮሱ ጥይቶች በከፍተኛ ፍጥነት በመተኮስ አነስተኛ ቀዳዳ በመፍጠር ከፍተኛ ውስጣዊ ጉዳት ያደርሳሉ ሲሉም አክለዋል። እነዚህ ግኝቶች ለእስራኤል መከላከያ ኃይል አቅርበናል። የአይዲኤፍ ወታደሮች ውስብስብ በሆኑ የከተማ አካባቢዎች ውስጥ በሽብር ድርጅቶች ላይ ዘመቻ ያካሂዳል፣ እናም በውጊያ ወቅት ያልታሰበ ወይም የተሳሳተ ጉዳት ሊደርስ ይችላል ብለዋል። ጨምሮም ነገር ግን የአይዲኤፍ ኃይሎች ከሰራዊት እሴቶች እና ትዕዛዝ ውጪ እርምጃ ወስደዋል ተብሎ ምክንያታዊ ጥርጣሬ ሲኖር ክስተቱ ተገምግሞ አስፈላጊ በሆነ ጥብቅ ሂደት ይያዛል ሲሉ ገልጿል። የዚህን ጉዳይ ዝርዝር ተመዝግቦ በሚመለከተው አካል እንዲመረመርም ይደረጋል ተብሏል። ቢቢሲ በመረመረው ሌላ ግድያ ደግሞ የ6 ዓመቷ ሚራ ታቡር በጀርባዋ በጥይት መመታቷን አባቷ ሳይድ ተናግሯል። ግድያው በአውሮፓውያኑ ህዳር 18፣ 2023 በደቡብ ምዕራብ ጋዛ ከተማ ሳላህ አልዲን መንገድ በእስራኤል ጦር የፍተሻ ኬላ ላይ መፈጸሙንም ገልጿል። የሳላህ አልዲን መንገድ የጋዛን ሰሜኑን ከደቡብ ጋር የሚያገናኝ ዋና መንገድ ሲሆን፣ የእስራኤል ሰራዊት ሰላማዊ ሰዎች ከሰሜኑ ክፍል ለቀው እንዲወጡ ለማድረግ የለየው መስመር ነው። በዚህች ቀን ጠዋት ላይ ሳዕዳ ቤተሰቡ ከሰሜን ጋዛ ከወጣ በኋላ በእስራኤል ሰራዊት ኬላ ተመርምረው እንዳለፉ ይናገራል። የፍተሻ ጣቢያውን አልፈው 1 ኪሎ ሜትር ገደማ አካባቢ ላይ ሚራና የተቀረው ቤተሰብ ፈንጠር ብለው ሳለ እሱ ከአንድ የአውቶቡስ አሽከርካሪ ጋር እየተነጋገረ እንደነበረም ያስታውሳል። ዞር ሲል ሚራ ልቧ ላይ በአነጣጥሮ ተኳሽ ተመትታለች። አነጣጥሮ ተኳሽ ስለመሆኑ እርግጠኛ ነኝ፣ ምክንያቱም አንድ ጥይት ብቻ ነው ልቧን የመታት ይላል። በአፍና በአፍንጫዋ ደም ፈሰሳት። ሳዕዳ ልጄ ዴር አል ባላህ ወደሚገኘው አል አውድ ሆስፒታል በፍጥነት እንደወሰዳትና መሞቷንም የሆስፒታሉ ዳይሬክተር ነግረውታል። ቢቢሲ የሚራ ፊት የሚታይበትን፣ አስከሬኗ በነጭ ጨርቅ ተጠቅልሎ ደረቷ አካባቢ ደግሞ የሚታይበትን ምስል ተመልክቷል። ከአንድ ቀን ቀደም ብሎ የተነሳ የሳተላይት ምስል የእስራኤል ሰራዊት የፍተሻ ኬላ አሳይቷል። ከግድያው ጥቂት ቀናት አስቀድሞ አይዲኤፍ ባሰራጨው ተንቀሳቃሽ ምስል ጦሩ በአካባቢው ላይ መኖሩን አረጋግጧል። የቢቢሲ አረብኛ የካሜራ ባለሙያ ጂሃድ አል-ማሽራዊ ሳዕድ ቤተሰብ 2 ቀናት አስቀድሞ ከቤተሰቡ ጋር በዚህ የፍተሻ ኬላ በኩል አልፏል። ከኬላው ቀጥሎ ወታደሮች በአሸዋ ክምርና በፈራረሱ ሕንፃዎች ላይ ተቀምጠው አሊያም በደረታቸው ተኝተው መሳሪያቸውን ለመተኮስ ደቅነው ይታዩ ነበር ብሏል። ከፍተኛ ኬላው በ1 ወይም 2 ኪሎ ሜትር ርቀት በመንገድ ምስራቃዊ ክፍል በወደሙ ሕንፃዎች ውስጥ እና በአሸዋ ክምሮች አልሞ ተኳሾችና ሌሎች ወታደሮች መመልከቱንም ይገልጻል። ሳዕድ የተኩስ አቁም ስምምነቱን ተከትሎ ቢቢሲ ጥያቄ አካባቢውን ተመልሶ ተመልክቷል። ሚራ ስትገደል በመንገዱ በስተ ምስራቅ የእስራኤል ወታደሮችን ማየቱንና እኛ ላይ ሲነጣጠሩ ነበር ብሏል። በልጁ ላይ የተተኮሰበትን አቅጣጫ ነው ብሎ የሚያምነውን ቦታም ጠቁሟል። በዚህ አቅጣጫም የአሸዋ መከላከያ እንዳለ በሳተላይት ምስል ላይ ይታያል። ሚራ በጥይት በተመታችበት ወቅት ከሐማስ ጋር በፍተሻ ጣቢያው አካባቢ ግጭት ስለመኖሩ የሚያሳይ ምንም ሪፖርት አላገኘንም። ይህ በተኩስ ልውውጥ መካከል በተባረረ ጥይት ተመትታ ነው የሚለውን ዕድል ዝቅ ያደርገዋል። አባቷ የእስራኤል ጦር በሳላህ አል-ዲን መንገድ አስተማማኝ ኮሪደር መክፈቱን ነግሮን ነበር። ወደ ሳላህ አል-ዲን መንገድ እንድንሄድም ካደረጋችሁ በኋላ ንጹሐን ሕፃን ገድላችኋል ይላል። በዚህ ጉዳይ የእስራኤል ጦር የቀረበበትን አቤቱታ ስናቀርብ የጉዳት ውንጀላ በራሱ ሕግ ጥሰት አያመለክትም የሚል መልስ ሰጥቷል። እንደ ሊያን ግድያ ሁሉ የዚህ መዝገብ ዝርዝር በሚመለከታቸው ባለስልጣናት ይመረመራል ብሏል።
ከጦርነቱ መጀመሪያ አንስቶ ሐኪሞች በጋዛ በጥይት ስለሚሞቱ ሕፃናት ሲያስጠነቅቁ ቆይተዋል። ለዚህም ዘገባ ቢቢሲ 30 ሐኪሞችና ነርሶች ያነጋገረና በመቶዎች የሚቆጠሩ ምስሎችን፣ ተንቀሳቃሽ ምስሎችን እንዲሁም በርካታ የሕክምና ማስረጃዎችን ተመልክቷል። ከሕፃናት ጀምሮ በርካታ ቁጥር ያላቸው በጥይት ጭንቅላታቸው ወይም ደረታቸው የተመቱ ሰዎችን ተመልክተናል ይላሉ የጋዛ ውስጥ በነሐሴ 2024 ለአንድ ወር ያህል ሕክምና የሰጡት በዩናይትድ ኪንግደም መቀመጫውን ያደረጉት ጡረተኛው የቀዶ ሕክምና ሐኪም ፕሮፌሰር ኒዛም ማህሙዲ። በአብዛኞቹ የጭንቅላት ጉዳት የደረሰባቸው ሰዎች በኒውሮሰርጀን ባለሙያዎች መታየታቸውን ቢናገሩም፣ አንድ የራጅ ምስል በ3 ዓመት ሕፃን አንጎል ውስጥ ጥይት ማሳየቱን ይናገራሉ። በጥይት ተመትተው ያከሟቸው የቆሰሉ ሕፃናት ቁጥር እንደዘነጉ በመጥቀስ ቁጥራቸው ምናልባትም ከ20 በላይ ይሆናል ብለዋል። ከዓይን እማኞችና ከተጎጂ ቤተሰቦች የተሰጡና የተረጋገጡ ምስክርነቶችንም ሰብስበናል። አንዳንዶቹም ከሰብአዊ መብት ድርጅቶችና ከተረጋገጡ መገናኛ ብዙኃን ዘገባዎች የተገኙ ናቸው። ከዚህ መረጃ የጉዳት ሰነዶች የተመለከትናቸውን ጨምሮ 168 ሕፃናት በጥይት ተመትተው መገደላቸውን ተገንዝበናል። 95 የጥቃት ሕፃናት በጥይት ጭንቅላታቸው አሊያም ደረታቸው መመታታቸውን፣ ከእነዚህም ውስጥ 67ቱ ከ12 ዓመት በታች የሆኑ ሕፃናት ናቸው። ከ59 ጭንቅላታቸው ወይም ደረታቸው በጥይት ስለተመቱ ክስተቶች ከዓይን እማኞች ምን እንደተፈጠረ ምስክርነት በቀጥታ አሊያም በሐኪሞችና በሰብአዊ መብት ተመራማሪዎች በኩል አግኝተናል። ከእነዚህ ክስተቶች ውስጥ 57ቱ የእስራኤል ጦር ሕፃናትን ተኩሶ መትቷል ተብሏል። በሁለት ሌሎች ክስተቶች ሕፃናቱ በፍልስጤማውያን መመታታቸውን፣ አንደኛው በደስታ በተተኮሰ ጥይት፣ ሌላኛው ደግሞ በወሮበሎች ግጭት ተመትቷል። በተቀሩት 36 ሁነቶች ምን እንደተፈጠረ መረጃ አላገኘንም። በጋዛ ሪፖርት ለማድረግ ፈቃድ አለማግኘት ስለ እያንዳንዱ ሕፃናት ዝርዝር መረጃ ለማግኘት በጣም ከባድ አድርጎታል። የዓለም አቀፍ ቀይ መስቀል ኮሚቴ ማቲው ሞሪስ ዓለም እንደዚህ ዓይነት ጦርነት በቀላሉ መቀበል የለበትም፣ በሕፃናት ላይ እንዲህ ዓይነት ተጽዕኖ መቀበል የለበትም ይላሉ። ልጆች በቤታቸው ተገድለዋል፣ ተጎድተዋል፣ በድንኳንም ውስጥ ሆነው በመንገድ ላይ እየተራመዱ ጉዳት ደርሶባቸዋል። የግድያው ምክንያት ላይ ማረጋገጫ ባይኖርም እንኳ የሚራና ሊያን ግድያ በጋዛ የእስራኤል ጦር እንዴት ተልዕኮ እያካሄደ መሆኑ ላይ ጥያቄ ያስነሳል። በዚህ ሳምንት የእስራኤል ሰብአዊ መብቶች ቡድን ቤትሴለም በጋዛ የእስራኤል ወታደሮች ምንም ዓይነት የጦርነት ደንብን እንደማይከተሉ አስታውቋል። ለዚህ ዘገባ ኬ እያልን የምንጠራው ወታደር በ2024 መጀመሪያ ላይ በጋዛ የነበረ የተጠባባቂ ጦር አባል ነው። ኬ አራት የተለያዩ ሁነቶችን በመዘርዘር የነበረበት ቡድን ሁለት ታዳጊ ልጆችን ጨምሮ ያልታጠቁ ሰዎች መግደሉን ተናግሯል። እንደሚለውም ከደቡብ ወደ ሰሜን በሚወስደው መንገድ በአጠቃላይ መመሪያው መሠረት ቀጠናው ደህንነቱ የተጠበቀና የማይተኮስበት ነው። ለሰብአዊ አገልግሎት ከተከፈተው መንገድ የሚወጣ ማንኛውንም ሰው ለመግደል እንተኩሳለን በማለት የተሰጣቸውን ትዕዛዝ ገልጿል። አዛዡም ሴት ወይም ሕፃናት ከሆኑ አትተኩሱ፣ በቁጥጥር ስር አውሏቸው፣ ደደብ አትሁኑ ይለናል። ነገር ግን በጊዜ ሂደት በውጊያ ቡድናቸው ወታደሮች ስለተገደሉበት አስተሳሰቡ መቀየሩና ሁሉንም ነገር ግን በጊዜው በውጊያ ቡድናቸው ወታደሮች ስለተገደሉበት አስተሳሰቡ መቀየሩና ሁሉንም አውድም፣ ሁሉንም የምታየውን ግደል ወደ የሚለው መቀየሩን ጠቅሷል። የሚራንና የሊያን ግድያ ማስረጃዎች እና የሌሎች ሕፃናት ግድያ የተመለከቱ ማስታወሻዎች ያሳየናቸው የውጊያና የጦርነት ሕግ ባለሙያዎች ግድያዎቹ የግዴለሽነት፣ የቸልተኝነት ወይም ሆን ተብሎ የተወሰደ እርምጃ ስለመሆናቸው ጥያቄ ያነሳሉ ብለዋል። በዓለም አቀፍ ሕግ ወታደሮች ከመተኮሳቸው በፊት የሚተኩሱት ሕጋዊ የጠላት ተዋጊ እንጂ ሲቪል አለመሆኑን የማረጋገጥ ግዴታ አለባቸው ብለዋል። በአሜሪካ ልዩ ተልዕኮ ቡድን ውስጥ ያገለገሉትና በሰላማዊ ሰዎች ጥበቃ ላይ የአሜሪካ መከላከያ ሠራዊት ቤት አማካሪ የነበሩት ወታደራዊ ተንታኝ ዌስ ብራያንት ብዙ ልጆች በጥይት ሲመቱ እና በተለይም ጭንቅላታቸው ላይ ሲሆን ከባድ ችግር እንዳለ ይነግረናል ይላሉ። በኦክስፎርድ ዩኒቨርሲቲ የዓለም አቀፍ ሕግ ፕሮፌሰር የሆኑት ጃኒና ዲል በዓለም አቀፍ ሕግ ኢላማ የማድረግ ውሳኔዎችን ስንመለከት ቁርጥ አድርጎ መናገር ይከብዳል። በመጀመሪያ ደረጃ ሕጋዊ መደምደሚያ ለመድረስ ብዙውን ጊዜ በጣም ከባድ ነው ብለዋል። በዚህ አጋጣሚ ግን ያሉት ማስረጃዎች በቀጥታ ወደ ከባድ የሕግ ጥሰትና ምናልባትም የጦር ወንጀሎች ይጠቁማሉ። ይህ አልፎ አልፎ ነው የሚከሰተው ሲሉም ያክላሉ።
የእስራኤል የመከላከያ ኃይል ስለ ወታደሮች ድርጊት ሲጠይቅ፣ በሲቪሎችና በተለይም በሕፃናት ላይ ሆን ተብሎ የሚደርስ ጉዳት በጥብቅ የተከለከለና ከዓለም አቀፍ ሕግና ከሠራዊቱ አስገዳጅ መመሪያዎች የሚጻረር ነው ብሏል። ሐማስ ሲቪሎችን በተለይም ሴቶችና ሕፃናትን እንደ ሰው ጋሻ ይጠቀማል ሲልም ከሷል። ከእስራኤል ጦር ኃይል መመሪያዎችና እሴቶች ማፈንገጥ ጥርጣሬን ሲፈጥር አስፈላጊ ሆኖ ሲገኝ ክስተቶቹ በወታደራዊ ፖሊስ የወንጀል ምርመራ ክፍል እንደሚጣራም ገልጿል። ከተመለከትናቸው 168 ክስተቶች ውስጥ ቢያንስ 90 ሕፃናት እንደሞቱ አውቀናል። ነገር ግን በጋዛ የሕክምና ስርዓት ላይ በደረሰው ጉዳት ምክንያት ምን ያህሉ በደረሰባቸው ጉዳት እንደሞቱ ለማወቅ አስቸጋሪ ነው። በሐማስ የሚመራው የጤና ሚኒስቴር መረጃ መሠረት ከጦርነቱ ጅማሬ አንስቶ ቢያንስ 50,000 ሕፃናት ተገድለዋል አሊያም ቆስለዋል። መስከረም 26፣ 2015 ሐማስ በፈጸመው የድንበር ተሻጋሪ ጥቃት 1200 ሰዎች ሲገድል 251 ሰዎች ደግሞ ታግተው ለተወሰዱበት ጥቃት ምላሽ እስራኤል በጋዛ ወታደራዊ ዘመቻ ከፍታ በማካሄድ ላይ ናት። ለዚህ ምርመራ ያነጋገርናቸው ቤተሰቦች ለልጆቻቸው ፍትህ እናገኛለን የሚል ተስፋ እንደሌላቸው ይናገራሉ። አንዳንዶቹ የተገደሉባቸውን ሰዎች አስከሬን መቅበር እንኳን አልቻሉም። የሊያና የሞሐመድ አስከሬን በሐሚድ ጎዳና ላይ ለቀናት ወድቆ ቆይቶ ነበር። ከ2 ሳምንታት በኋላ ለአጭር ጊዜ በቆየው የተኩስ አቁም ጊዜ አስከሬናቸው በጎረቤታቸው እንዲቀበር ተደርጓል። ግድያው አንድ ዓመት በኋላ ቢቢሲ እስኪያነጋግራቸው ድረስ ቤተሰቡ የሊያናና ሞሐመድ ሞትን የሚያሳየው ምስል ስለመኖሩ አያውቅም ነበር።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።